መቃብራችሁ ይቆፈራል እንጂ ኢትዮጵያ ለዘላለም በክብር ትኖራለች። ይሄ ሰንደቅ ዓላማ ከፍ ብሎ ይውለበለባል። ይሄ ሰንደቅ ዓላማ የአይናችሁ ደም ይለብሳል እንጂ አንድነታችንን የሚያናጋ ነገር አይመጣም። ስለዚህ መላውን የኦሮሞ ሕዝብ አትወክሉም። እናንተ በሃይማኖትና በፖለቲካ አጀንዳ የተምታታባችሁ ነገር ውስጥ ገብታችሁ የተዘፈቃችሁ ሰዎች ናችሁ እንጂ ለኢትዮጵያም ለኦሮሞም ወክለነዋል ለምትሉት ሕዝብ አንዳችም እንደማታስቡ ይታወቅ። ስንት ቦታ ነው የተበጣጠሳችሁት? ድርጅት አቋቁመናል ብላችሁ ስንት ቦታ ነበራችሁ? ስንት ሰው ነው ያስጨረሳችሁት? 50 ዓመት ሙሉ አንድ ድርጅት አንድ ወረዳ ተቆጣጥሮ ሳያውቅ ኒውዮርክና ዋሽንግተን ቁጭ ብለህ በስሙ ሚሊዮን ዶላር ምናምን እያግበሰበስ ኢትዮጵያ የፈራረሰችው ምናምን ስትሉ አታፍሩም? ይኸውልህ ጀግና ኪሱንም ጭንቅላቱንም ሳይበረዝበት እድሜ ልክ እየጮኸ ለዚች ሀገር ለአንድነት ለህዝብ እየጮኸ የሚሰብክ የአንድነት ደቀ መዝሙር ይኸውልህ እዚህም መጥቷል። እዚህ in the Holy Land ለተቸገሩት መርዳት በተግባርም በአንደበቱ በቃሉ ብቻ አይደለም፣ በአዳራሽ ስብሰባ አይደለም፣ ቲፎዞ በማብዛት አይደለም። ይገባችኋል አይደለ? ቲፎዞ በማብዛት አይደለም። ከልቡ ከምሩ ሁሉ ነገሩን መስዋዕት ያደረገ ለዚች ሀገር ያልሆነ የለም። ይሄም በዝቶ ምስጋናው ሳያንስ ወደ ስድብ ተቀይሮ ጭራሽ ዘለፋውም ማንጓጠጡም ስድቡም የማትሉት ነገር የለም። ኮሽ አይልበትም። ይቀጥላል። እናንተ ታላዝናላችሁ፣ እሱ ይቀጥላል። እናንተ ትወድቃላችሁ፣ እኛ እንነሳለን። እናንተ ትፈርሳላችሁ።